ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን አብዝተን ተመኘንላችሁ። ዛሬም እንደ ሁልጊዜው ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን አሰናድተን ይዘንላችሁ መጣን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም የስፖርት ክፍለ ጊዜያችን ውድ ቤተሰቦቻችን ከሀገር ቤት የያዝንላችሁ ስፖርታዊ መረጃዎች አሉ። ከባህር ማዶ ወጣ ስንል የሳምንቱ መጨረሻ ትኩረት ያደረጉ ዕለታዊ የቡድን ዜናዎች በአውሮፓ ትልልቅ ክለቦች ይዘንላችሁ መጥተናል። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜም ከቆያችሁ ስለ ክለቦቻችሁ ታገኛላችሁ። ሊቨርፑልን የተመለከተ ሰፋ ያለ መረጃ ይዘንላችኋል። በሊቨርፑል መረጃችን በተለይም የቡድኑን ቅርጽ የለወጡበት መንገድ በበርካቶች ዘንድ ውዳሴ እንዳተረፈላቸው ይታወቃል። አርኔ ስሎት ግን ጥር ላይ ተጫዋች ማምጣታቸው የሚቀር እንዳልሆነም እየተዘገበ ይገኛል። ሞሐመድ ሳላንም በተመለከተ አዳዲስ መረጃዎች ይዘንላችኋል፣ ታደምጡታላችሁ። ሊቨርፑልውያን በአርሰናል መረጃችን ሚኬል አርቴታ በቡድኑ ላይ ያላቸው እምነት ከፍ እያለ እንደመጣ ጠቁመዋል። በተለይም በፊት መስመርና በአማካይ ስፍራ ላይ ቡድኑ በደንብ ተሻሽሏል ብለዋል። አዲስ ያመጡት ሚኬል ሜሪኖም በጣም አስደናቂ ስራዎችን እየሰራ ይገኛል። ከአርሰናል ጋር በተያያዘም በጣም ሰፋ ያሉ መረጃዎችን ከቡድን ዜናም ጋር እናጋራችኋለን። ኡናይ ኤመሪ ለዩናይትድ ትልቅ ክብር አለኝ ብለዋል። ግን ከባየር ሙኒክ በላይ እንደተዘጋጁለት ነው የጠቆሙት። የኤሪክ ቴንሃግ የህልውና ዘመቻ ጨዋታ ቁጥር 2 ነው በቪላ ፓርክ ላይ እሁድ የሚደረገው። ከዚህ ጋር በተያያዘ ምሽት በነበረን ስፖርት መረጃ ሰበር መረጃ አድርሰናችሁ ነበር። የተለይም የሰር ጂም ራትክሊፍን ሙሉ ጋዜጣዊ መግለጫቸውን ወዲያው ነበር ያጋራናችሁ። ከዚህ በተጨማሪ ግን ማንቸስተር ዩናይትድ ቤት አዳዲስ ውሳኔዎች አሉ። ከዚህ ጋር በተያያዘ እና እንዲሁም ከቡድኑ ጋር በተያያዘ ሰፋ ያለ መረጃ እናደርሳችኋለን በዩናይትድ መረጃችን። ቼልሲም ቤት ከሄድን የኤንዞ ማሬስካ ቡድን በብዙ መንገድ እያስደነቀን ይገኛል። ከተጫዋቾቻቸው ጋር በተያያዘ ያነሷቸው ነጥቦች አሉ። አወዛጋቢው ሰው ጄሚ ኦራሃም ስለ ቼልሲ ተጫዋቾች አያይዞ ያነሳው ነጥብ አለ። በቼልሲ መረጃችን ከተጋጣሚ ቡድን ጋርም በተያያዘ ከኖቲንግሃም ፎረስት ጋር የተያያዘ መረጃ ይዘንላችኋል። ወደ ቤተሰቦቻችን ፔፕ ጋርዲዮላ የፕሪሚየር ሊጉ አንድ ጥያቄ አቅርበው ውድቅ ከተደረገባቸው በኋላ አነጋጋሪ ምላሽ ሰጥተዋል። ምናሉት ፕሪሚየር ሊጉን በመረጃችን ይዘነዋል። ሌሎችም ተጨማሪ መረጃዎች አሉን። ከዓለም ከዋክብትም ያገኘናቸው መረጃዎች አሉ። ሊዮኔል አንድሬስ ሜሲ፣ ሮናልዶን የተመለከቱ። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች የተመራረጡ ስፖርታዊ መረጃዎችን ታደምጣላችሁ። ለፈጣን የስፖርት መረጃ ቃል ስፖርት ዩቲዩብ ቻናል ቤተሰብ ሁኑ፣ subscribe አድርጉን። እንደዚሁም ይህን ቻናላችንን ቤተሰብ ከሆናችሁ ዘንዳ like እያረጋችሁ አበረታቱን። የሀሳብ መስጫ ሳጥናችን ላይ ክለቦቻችሁ በዚህ ሳምንት ጨዋታ ሲያደርጉ ምን እየጠበቃችሁ ነው? የሀሳብ መስጫ ሳጥናችን ላይ ደግሞ በክለቦቻችሁ የጨዋታ ውጤት ግምታችሁን እያሰፈራችሁልን እስከ ፕሮግራማችን ፍጻሜ በድጋሜ መልካም ቆይታ ተመኘን። እንደ ሁልጊዜው ሀገራዊ ጉዳይ እናስቀድም። የፊታችን ማክሰኞ ውይይት እንደሚደረግ ወይም ስብሰባ እንደሚደረግ ተረጋግጧል። በኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ በመጪው ማክሰኞ ማለትም መስከረም 28 በአፍሪካ ሕብረት አዳራሽ እንደሚከናወን ተረጋግጧል። ስለሆነም በስፍራው የመገናኛ ብዙኃን ተገኝተው ሽፋን እንዲሰጡም የኢትዮጵያ እግር ኳስ ፌዴሬሽን ጥሪውን አቀርቧል ማለት ነው። ስለሆነም የፊታችን ማክሰኞ በአፍሪካ ሕብረት አዳራሽ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ይደረጋል። በርከት ያሉ አዳዲስ ውሳኔዎችን እንሰማበታለን ተብሎ ይጠበቃል። በጉዳዩ ላይ እኛም ከስር ከስር መረጃዎችን በየዕለቱ የምናጋራችሁ ይሆናል። ከባህር ማዶ ወጣ ስንል ዛሬ የሚደረጉ በርከት ያሉ ጨዋታዎች እንዳሉ ሆኖም ከዛ በተረፈ ግን ትላንትና ነበረ ጨዋታ በአውሮፓ የጀመረው። በተለይም ናፖሊ የሊጉን መሪነት ያጠናከረበትን ውጤት አስመዝግበዋል። በጣሊያን ሴሪ ሰባተኛ ሳምንት መርሃ ግብር ናፖሊ ከኮሞ ጋር ያደረገውን ጨዋታ 3-1 በሆነ ውጤት ድል ማድረግ ችሏል። የናፖሊን የማሸነፊያ ግቦች ማክቶሚኔ፣ ሮሜሎ ሉካኩ እና ዴቪድ ኔሬስ ማስቆጠር ሲችሉ ለኮሞ ስትራቬሬዝ ነበረ ግቧን ማስቆጠር የቻለው። ስኮትላንዳዊ የመሃል ሜዳ ተጫዋች ስኮት ማክቶሚኔ የመጀመሪያ የጣሊያን ሴሪ ግቡን ሲያስቆጥር ለናፖሊ ግን የመጀመሪያ ግቡ አይደለችም። በሊጉ ደረጃ ሰንጠረዥ አሁን ናፖሊ በ16 ነጥብ መሪነታቸውን አጠናክረዋል። የሴስክ ፋብሬጋሱ ኮሞ 8 ነጥቦች አሉት። ቀጣይም ናፖሊ ከ international break በኋላ ኢምፖሊን ይገጥማል ከሜዳ ውጪ። ከዛ በተረፈ ማክቶሚኔ ትላንትና ግብ ለማስቆጠር የፈጀበት 30 ሰከንድ በታች ነው። እጅግ በጣም ፈጣኗን ግብ ነው ትላንትና ማስቆጠር የቻለው። በአጠቃላይ ስኮት መክቶሚኒ ናፖሊን ከተቀላቀለ በኋላ ሁለተኛ ግቡ ሲሆን አንድ assist እናም አጠቃላይ ደግሞ ሶስት የግብ አስተዋጽኦን ማድረግ ችሏል። ሮሜሎ ሉካኩም በዚህ ውድድር ዓመት ነው የአንቶኒዮ ኮንቴ ናፖሊን የተቀላቀለው። ስድስተኛ ጨዋታ ስምንተኛ የግብ አስተዋጽኦ ላይ ደርሷል። ሶስቱ ግብ ሲሆኑ አምስቱ ደግሞ assist ናቸው። በጣም አስደናቂ ቁጥር ላይ ይገኛል። ምንም እንኳን በዚህ ሳምንት አጋማሽ ጀምሮ ለሚደረገው የኔሽንስ ሊግ ጨዋታ ለቤልጅየም ብሔራዊ ቡድን ጥሪ ባይደርሰውም በናፖሊ ቤት ግን በደንብ የደመቀው ተጫዋች ነው። ፋብሪዚዮ ሮማኖ legend ካሪም ቤንዜማ 700 የግብ አስተዋጽኦ ላይ ሊደርስ ሁለት ግቦች ብቻ ይቀሩታል። በዚህ ሳምንት መጨረሻ በሚደረገው የሳውዲ ፕሮ ሊግ ላይ ሁለት የግብ አስተዋጽኦን ካበረከተም ካሪም ቤንዜማ 700ኛ የግብ አስተዋጽኦን በህይወት ዘመኑ ያደርጋል። የባላንዶር አሸናፊ እንደነበረ አይዘነጋም። ሌላኛው የ8 ጊዜ ባላንዶር አሸናፊው ሊዮኔል አንድሬስ ሜሲም በጣም ከደመቀበት ባርሴሎና ቡድን ውስጥ የጀርባ አጥንቶቹ ከነበሩት ውስጥ አንደኛው ሊጠቀሱ የሚችሉት ዣቪና እንደዚሁም ኢኔስታ ናቸው። ሁለቱም ከእግር ኳስ ዓለም እንደተሰናበቱ ይታወቃል። በብቸኝነት እየተጫወተ ነው። ከነሱ አንጻር ካየነው ዛሬም ወሳኝ ጨዋታውን ያደርጋል ሊዮኔል አንድሬስ ሜሲም። በኢትዮጵያን አቆጣጠር almost ወደ ምሽት 4 ሰዓት አካባቢ የሚደረግ ጨዋታ ነው። ለተመልካች ቅርብ ሰዓት ይመስላል። ሌላኛው ከክርስቲያኖ ሮናልዶ ጋር እንደነበረ ይታወቃል። በእግር ኳስ ዘመናቸው በአውሮፓ ከባዱ ፉክክር ክርስቲያኖ ሮናልዶም ዛሬ ጨዋታውን ያደርጋል። ሮናልዶ ደግሞ ጨዋታውን ሲያደርግ በርካቶች ከአልናስር ማሸነፍ በላይ ክርስቲያኖ ሮናልዶ ዛሬስ ምን ያህል ግቦችን ከመረብ አሳርፎ ለ1000ኛ ግቡ ምን ያህል ይቀረዋል የሚለው በእነኚህ ጉዳዮች ላይ ተጨማሪ መረጃዎች አሉን። አንቶኒዮ ሮዲገርን በተመለከተ እንመልከት። ቶኒ ሮዲገር በተለይም ሁልጊዜም የቼልሲን ጨዋታ ጊዜ ካለው እንደሚመለከት ገልጿል። ታዲያ በተመለከትኳቸው ጨዋታዎች ላይ ኒኮላስ ጃክሰን በጣም ያስደነቀኝ ተጫዋች ነው። በጣም አስደናቂ ነው። ኮል ፓልመርም በጣም አስደናቂው ሌላኛው ታዳጊ ተጫዋች ነው። ኒኮላስ ጃክሰን ግን የብቃቱ ጫፍ ላይ ተገኝቷል። አሁን ለቼልሲ ብዙ ነገር እያደረገ ይገኛል። እናም እረፍት ሲኖረኝ አሁንም የቼልሲ ጨዋታዎችን እከታተላለሁ ብሏል። ዩቬንቱሶች ደግሞ ነፃ ወኪል የሚገኘውን ሰርጂዮ ራሞስን ለማስፈረም ፍላጎት እንዳላቸው ነው መረጃዎች እየወጡ የሚገኙት። በተለይም ግሊሰን ብሪመር አመቱን ሙሉ ከሜዳ ውጭ እንደሆነ ተረጋግጧል በ ACL ጉዳት ምክንያት። ታዲያ እሱን ይተካላቸው ዘንድ ከሴቪያም ኮንትራቱ ሲጠናቀቅ የለቀቀውና እስካሁን ክለብ ያላገኘውን ሰርጂዮ ራሞስን የግላቸው ለማድረግ ጥረት ማድረግ ጀምሯል ተብሏል። ኪሊያን ምባፔ ደግሞ በዚህ season 50 ግቦችን የማስቆጠር አቅም እንዳለው ለቡድን አጋሮቹ ነግሯቸዋል። ምናልባት አጀማመሩ ግን ዝግ ያለ ነው ከግብ ማስቆጠር አንጻር። እነኚህ አይነት የግብ መጠኖች ላይ ለመድረስ ደግሞ ቢያንስ በርካታ ሃትሪኮች አሊያም በርካታም ሁለትና ከዛ በላይ ግቦች ያስፈልጉታል። እስካሁን በላሊጋውም በግብ ደረጃም ብዙም የገፋ ተጫዋች አይደለም። ምናልባት ከአጀማመር ሁኔታ የመጀመሪያ season ኡን እያሳለፈ ስለሆነ ምናልባት ሊጉን በደንብ እየተላመደ ሲመጣ ካረገው እንመለከታለን። ዘንድሮ ግን 50 ግቦችን ከኔ ጠብቁ ብሏል። ሊዮኔል ሜሲ ዛሬ ከሚያሚ ቶሮንቶ ጋር በሚደረገው ጨዋታ ቋሚ አሰላለፍ ውስጥ እንደሚካተት ተረጋግጧል። በእግር ኳስ ታሪክ ብዙ ግብ በሮናልዶ ይበለጥ እንጂ ብዙ የግብ አስተዋጽኦን በማድረግ ቀዳሚ ተጫዋች ነው። በ1074 ጨዋታዎች 1218 የግብ አስተዋጽኦ አለው። በግብ አስተዋጽኦ ደረጃ ካየነው የሊዮኔል አንድሬስ ሜሲ የግብና assist ተደምሮ ከፍተኛው ነው አሁን እግር ኳስን እየተጫወቱ ከሚገኙት። በቅጣት ምትም ያው ሰሞኑን የቤካምን ቁጥር አልፎታል። 65 ነበረው ቤካም፣ አሁን ወደ 66 ደርሷል። ሊዮኔል ሜሲ ጁኒኒዮን ካስታወሳችሁ ብራዚላዊ ተጫዋች ነው። ወደ 77 የሚጠጉ ቅጣት ምት ግቦች አሉት። ፔሌ 70፣ ሮናልዲኒዮ ጎቾም ጋር እንግዲህ ተስተካክሏል። አሁን ሊዮኔል አንድሬስ ሜሲ አንድ የቅጣት ምት ግብ የሚያስቆጥር ከሆነ ሶስተኛው ተጫዋች መሆን ይችላል። ክርስቲያኖ ሮናልዶ 64 የቅጣት ምት ግቦች እንዳሉት ይታወቃል። አበረታች ንጥረ ነገር ተጠቅሟል በሚል ከእግር ኳስ ለ4 ዓመታት የታገደው ፖል ላቤሌ ፖግባ ቅጣቱ ሊቀነስለት መሆኑ ተረጋግጧል። ዓለም አቀፍ የስፖርት ገላጋይ ፍርድ ቤት የፖል ፖግባን 4 ዓመት እግድ ቅጣት ወደ 18 ወራት መቀነሱን ነው ዴይሊ ሜል ያስነበበው። ይህንም ተከትሎ ፖል ላቤሌ ፖግባ ከሚቀጥለው ጥር ጀምሮ ከዩቬንቱስ ጋር ልምምድ መጀመር እንደሚችል ተረጋግጧል ማለት ነው።
ሰሞኑን ከዚህ ጋር በተያያዘ በተለይም በችግሬ ሰዓት አሁን ያሉት ቤተሰቦች የነበሩ፣ በአለኝ ሰዓትና ጥሩ ሁኔታ ውስጥ በነበርኩ ሰዓት በዙሪያ የነበሩ ያ ሁሉ ሰዎች አሁን ላይ የሉም። ወጣትነት ክፉ ነው ማለቱ እንዲሁም ከዚህ ጋር በተያያዘ ያነሳቸውን በጋዜጣዊ መግለጫ ያጋራቸውን ነጥቦች በአንድ ስፖርት ክፍለ ጊዜያችን ላይ በስፋት እንዳደረስናችሁ ይታወቃል። ለማንኛውም ፖል ላቤሌ ፖግባ ከጥር ጀምሮ ከዩቬንቱስ ጋር ልምምድ እንደሚያደርግ ተረጋግጧል። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ገጻችን ላይ ትገኛላችሁ። ከ39 ሺህ በላይ subscriber ያለው ቻናላችን ላይ ናችሁ። ከቃል ስፖርት ዩቲዩብ ቻናል ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች ደግሞ እንሻገር። እስከ ፕሮግራማችን ፍጻሜ ቆዩ። ልክ የዛሬ 4 ዓመት በዚህ ሳምንት በነበሩ የፕሪሚየር ሊግ ጨዋታዎች ላይ በጣም አስከፊ የሚባሉ ትልልቅ ክለቦች ሽንፈት ያስተናገዱበት ጨዋታዎች ነበሩ። የዛሬ 4 ዓመት ሌስተር ሲቲ ማንቸስተር ሲቲን 5-2 ያሸነፈበት፣ ቶትናም ማንቸስተር ዩናይትድን 6-1 እና ሊቨርፑል በአስቶን ቪላ 7-2 የተሸነፉበት ሳምንት ነበረ። ይህ የዛሬ 4 ዓመት በፊት የነበረ ነው። በዚህ ሳምንት ምን እንጠብቅ? ስለ ክለቦቻችሁ ግምታችሁ ልታጋሩን ትችላላችሁ። ኡናይ ኤመሪ አስቶን ቪላን ሲረከቡ የነበራቸው ቁጥር በጣም አስገራሚ አስደናቂ ነበረ። በወቅቱ አስቶን ቪላ በጣም የሚዳክር ቡድን ነበረ። በዛ ሰዓት ላይ ሰባተኛ ሆኖ ነው የጨረሱት። ግን እሳቸው ሲረከቡት ቡድኑ በ12 ጨዋታ 12 ነጥብና አምስት የግብ ዕዳ የያዘን ቡድን ነበር የተረከቡት። አሁን ላይ እንግዲህ ባለፈው የውድድር ዓመት አራተኛ ሆነው ጨርሰዋል። አሁን ላይ ታዲያ በፕሪሚየር ሊጉ አምስተኛ ደረጃ ላይ እንደሚገኙ ይታወቃል። በአውሮፓ ሻምፒዮንስ ሊግ ደግሞ ትልቁን ባየር ሙኒክን ገርስሰውታል። በዚህ ሳምንት ኤሪክ ቴንሃግን ነው የሚገረስሱት ዩናይትድን ካሸነፉ። ከዚህ ጋር በተያያዘ በዩናይትድ ጨዋታ እንመለስበታለን። ቁጥራቸው ግን በጣም አስደናቂ ነው። ኦሊቨር ግላስነር ስለ ራስ መተማመን ብዙም የምጨነቅ ሰው አይደለውም። ከዛ በላይ ዓለም ላይ የሚያስጨንቁ ብዙ ነገሮች አሉ። ነገር ግን በቡድን ላይ እንዳትጨንቅ አስቀድመህ የቡድን ግንባታ ያስፈልጋል። ከቡድንን በደንብ ከገነባ የቡድንን አቅም ካወቅ በራስ ስለመተማመን አትጨነቅም ሲሉ ተደምጧል። ስለሆነም ኦሊቨር ግላስነር ዋናው ነገር የቡድን ግንባታ ነው ብሏል። በእንግሊዝ ፕሪሚየር ሊግ ውስጥ እሳቸው ፓላስን ከያዙት በኋላ ጥሩ የሚባል እግር ኳስን መጫወት ጀምሯል ቡድናቸው። ነገር ግን ወጥነት ይጎድለዋል። በተለይም እንደ ማይክል ኦሊሴን ያለ ተጫዋቻቸውን ባየር ሙኒክ አሳልፈው ከሰጡ በኋላም ተጫዋቹን ለመተካት አሁንም እንደተቸገሩ ተመልክተናል። ማንቸስተር ሲቲም ቼልሲም ከዓለም አቀፍ እንግዲህ ውድድሮች መብዛት ጋር በተያያዘ ለፕሪሚየር ሊጉ ጥያቄ አቅርበው ነበረም። ይኸውም የዓለም ክለቦች ዋንጫ ሲመለሱ ለማገገም እንዲረዳቸው የቀጣይ ውድድር ዓመት 25-26 የእንግሊዝ ፕሪሚየር ሊግ ማለት ነው የውድድር ዓመቱ ሁለት ጨዋታዎች እንዲራዘምላቸው ለፕሪሚየር ሊጉ ጥያቄ አቅርበው ነበረ። ፕሪሚየር ሊጉ ጥያቄያቸውን ውድቅ አድርጎታል። ከዛ ወዲያው ፔፕ ጋርዲዮላ መጡና የሰጡት ሀሳብ በጣም አነጋጋሪ ነው። 2025 የእረፍት ጊዜያችን እንዲራዘምልንና ጨዋታ እንዲራዘምልን ጥያቄ አቅርበን ነበረ። ፕሪሚየር ሊጉ ይህንን እንደማይቀበለው ነግሮናል። ልባዊ ምስጋናዬን አቀርባለሁ ለዚህም ሲሉ ተደምጠዋል። በጣም ጨዋታ ከበዛበት ክለብ አንደኛው ቼልሲ ነው። እሳቸውም ብዙ ጊዜ ደጋግመው አንስተዋል። ተጫዋቾቻቸውም ደጋግመው አንስተዋል። አሁኑ ለፕሪሚየር ሊጉ ያቀረቡት ጥያቄ ውድቅ መደረጉን ተከትሎም እናመሰግናለን ሲሉ በስላቅ ነው ምላሽ የሰጡበት። ዛሬ ግን ቡድናቸው እጅግ በጣም ወሳኝ ጨዋታ ያደርጋል። ልክ በኢትዮጵያን አቆጣጠር 11 ሰዓት ሲል በኢቲሃድ ስቴዲየም ነው ጨዋታቸውን የሚያደርጉት። ከፉልሃም ጋር ይፋለማሉ። ሁለቱም ቡድኖች ሽንፈት አልገጠማቸውም ባለፉት አምስት ጨዋታ። የፔፕ ጋርዲዮላን ቡድን ማንቸስተር ሲቲን ካስቀደምን ባለፉት አምስት ጨዋታ ሁለት ድል ሲኖረው ሶስት ጨዋታ ግን አቻ ነው የወጣው። ከኢንተር ሚላን፣ ከአርሰናል እና እንዲሁም ከኒውካስል ዩናይትድ ጋር አቻ ወጥቷል። ዋትፎርድ እና እንደዚሁም ደግሞ በአውሮፓ ሻምፒዮንስ ሊግ ድል ያደረገበት ተጠቃሽ ነው። ከዛ በተረፈ ተጋጣሚው ፉልሃምንም ካየን በተመሳሳይ ሁለት ጨዋታዎችን እንደ ሲቲ ሁሉ ያሸነፈው፣ በሶስት ጨዋታዎች ደግሞ አቻ ወጥተዋል። በእርስ በርስ ግንኙነት ሲቲ የበላይነቱን ይወስዳል። ወደ 40 ጊዜ ያሸንፎታል። 17 ጊዜ ፉልሃም ሲያሸንፍ 16 ጊዜ አቻ ወጥቷል። የመጨረሻ አምስት ግንኙነታቸውን ነጥለን ከተመለከትንም የሲቲ የበላይነት እንዳለ ነው። ሲቲ ባለፉት አምስት የመጨረሻ የእርስ በርስ ግንኙነት ፉልሃምን አምስቱንም ድል አድርጓል። ከአምስቱ ድል አንዱ በ clean sheet የተጠናቀቀ ነው። ባለፈው የውድድር ዓመት ሲቲ ከፉልሃም በነበረው ጨዋታ 9 ግቦችን ሲያስቆጥርበት ፉልሃም ላይ በተቃራኒው አንድ ግብ ብቻ ነው ባለፈው የውድድር ዓመት ፉልሃም ማንቸስተር ሲቲ ላይ ያስቆጠረው። ዛሬም ቅድመ ግምት ለሲቲ ነው የተሰጠው። ምንም እንኳን እንደ ኬቨን ደብሮይነ፣ ሮድሪ ያሉ ተጫዋቾች ባይገኙም የ squad depth ኡ ግን ዛሬ ለፉልሃም እጅ ይሰጣል ተብሎ አይጠበቅም። ምሽት 11 ሰዓት ሲል በኢትዮጵያን አቆጣጠር ኢትሃድ ስቴዲየም 55,017 ደጋፊ ፊት የፔፕ ጋርዲዮላ ማንቸስተር ሲቲ የማርኮ ሲልቫውን ፉልሃምን ያስተናግዳል። ፒተር ባንክስ በዋና ዳኝነት ሲመሩት፣ ስኮት ደግሞ በ VAR ዳኝነት የዛሬውን ጨዋታ የሚመሩት ይሆናል። ሲቲዝኖች ከጨዋታው ምን እየጠበቃችሁ ነው? ሀሳባችሁ ልታጋሩን ትችላላችሁ። ኤንዞ ማሬስካም ከጉዳት ጋር በተያያዘ ያነሱት ነጥብ አለ። ምንም ማሻሻያ የለንም። ለኖቲንግሃም ፎረስት ጨዋታ ሁሉም ተጫዋቾቻችን ይገኛሉ፣ ሪስ ጄምስ ብቻ ነው የማይገኘው ብለዋል። ከሪስ ጄምስ ጋር በተያያዘ ባነሱትም ነጥብ ሪስ ጄምስ አሁንም ለጨዋታ ዝግጁ አይደሉም። የተቀሩ ተጫዋቾቻችን በሙሉ ዝግጁ ናቸው። ካርኒ ቹኩሜካ ለጨዋታ ዝግጁ ነው። በጌንት ጨዋታ ልናሰልፈው ነበረ፣ ነገር ግን ጥሩ ስሜት ስላልተሰማው ነው ሲሉ ተደምጠዋል። ካርኒ ለጌንት ጨዋታ በቡድን ውስጥ ነበር፣ ነገር ግን ጥሩ ስሜት አልተሰማውም፣ ታሞ ነበር። ለዚህም ነው አሰላለፍ ውስጥ በቡድን ውስጥ ያላካተትነው ብለዋል። ጨዋታችንን ስታሸንፍ ጉልበት በራስ መተማመን ይሰጣል፣ ሂደቱን እየረዳም ይሄዳል። ስለሆነም በራስ መተማመናችንን ለመገንባት እያንዳንዱን ጨዋታ ማሸነፍ ይኖርብናል። በተለይም ትልቅ ዓላማ ነው ያለን ሲሉ ተደምጧል። ስድስት የፕሪሚየር ሊግ ጨዋታዎች አድርገን ሁለት ጨዋታዎች ዌስትሃም እና በርንማውዝ ንጹህ ጎል ይዘናል። ስለዚህ በእነኛ ጨዋታዎች ይዘናል። ስለዚህ 50% ንጹህ ጎል ላይ ነን ማለት ነው። በጣም አስፈላጊው ነገር በመከላከል ረገድ እየተሻሻልን ነው። እናም በማጥቃት የጎል እድሎችንም እየፈጠርን ነው። ሚዛኑን የጠበቀ ቡድን እናደርገዋለን ሲሉ ተደምጧል ኤንዞ ማሬስካ። ከዛ ጋርም በተያያዘ ሌላ ያነሱት አንድ ነጥብ አለ። በተለይም በቼልሲ ዙሪያ ያሉ ወይም ደግሞ በጋዜጠኞች በሌት በተለያዩ አካላት ከሜዳ ውጭ ያለውን ጫና ተጠይቀው ነበረ። እውነት ነው፣ ከሜዳ ውጭ በርካታ ጫናዎች አሉ። ነገር ግን ውጤት ያንን ያስተካክለዋል። እኔ ትኩረት የሚያደርገው ግን ሜዳ ውስጥ ስላለ ነገር ነው። ከሜዳ ውጭ ያሉ ጩኸቶችን ማስተካከል አይቻልም። ማስተካከል የምችለው ነገር ላይ ትኩረት አደርጋለሁ ሲሉ ተደምጠዋል። ጄሬሚ ኦሃራ የቀድሞ የፉልሃም ተጫዋች ነበረ፣ በፕሪሚየር ሊግ የምናስታውሰው እንግሊዛዊ ተጫዋች። ታዲያ የቀድሞ ተጫዋች ቡካዮ ሳካ world class ተጫዋች አይደለም ብሏል። ከዚህ በፊት ይህንን በርካታ ግለሰቦች አንስተውት ነበረም፣ ግን በኋላም ላይ ከዚህ የተቃረነ ደግሞ ሀሳብ ሰጥተው ነበረም። ጄሬሚ ኦሃራ ግን ይህንን ሀሳብ ሲያጋራ በተለይም ደግሞ ይህን ያለበት ምክንያት ከነ ኮል ፓልመር እና ላሚን ያማል ጋር ንጻሬ ውስጥ ከቶት ነው። ኮል ፓልመር ለቼልሲ እየሰጠው ካለው ግልጋሎት አንጻር፣ ላሚን ያማል ለባርሴሎና እየሰጠው ካለው ግልጋሎት አንጻር ቡካዮ ሳካ ምርጡ ተጫዋች፣ ምርጡ ክለብ ውስጥ የሚጫወተው፣ ነገር ግን አሁን world class የምላቸው ተጫዋቾች ለእኔ እንደ ኮል ፓልመር ያለ ተጫዋች ነው ብሎ ቅድሚያውን ለኮል ፓልመር ሰጥቶታል። ከዛ በተረፈ ቼልሲ የምንገጥመው ለማሸነፍ ነው ያለው ደግሞ ኢላንጋ ነው። የኖቲንግሃም ፎረስት የፊት መስመር ተጫዋች አንቶኒ ኢላንጋ ቡድናቸው እሁድ ቼልሲ ለማሸነፍ ወደ ሜዳ እንደሚገባ ተናግሯል። በድፍረትና እንደዚሁም ደግሞ በወኔ ቼልሲ ለማሸነፍ እንታገላለን። በማን ሜዳ እንደሆነ ጨዋታው አውቃለሁ፣ ነገር ግን ያለውጥ የለውም ብሏል። ይህንን ማድረግ የሚችሉ ተጫዋቾች አሉን የሚለው ኢላንጋ ቼልሲን እናከብራለን፣ ጥሩ ጅማሮ አድርገዋል፣ ነገር ግን ያለንን ሁሉ አውጥተን ጨዋታውን እንወጣዋለን ብለዋል። ውድ ቤተሰቦቻችን፣ የቼልሲን ጨዋታ ሰዓት ለማስታወስ ያክል እሁድ በኢትዮጵያን አቆጣጠር 10 ሰዓት፣ የመጫወቻ ሜዳው ደግሞ ስታምፎርድ ብሪጅ ላይ ነው። ከኖቲንግሃም ፎረስት ይጫወታሉ። በዚሁ ሰዓት ልክ ቼልሲ ከኖቲንግሃም ፎረስት በሚጫወቱበት ሰዓት በተቃራኒው ስቴዲየም ቪላ ፓርክ ላይ ደግሞ ማንቸስተር ዩናይትድ ከአስቶን ቪላ ጨዋታቸውን ያደርጋሉ። ለዩናይትድ በጣም ፈታኙ ጨዋታ ነው። የኤሪክ ቴንሃግ የመጨረሻ ጨዋታ ወይንስ ይቀጥላሉ የሚለውም የሚወሰንበት ጨዋታ ነው ተብሎ ይጠበቃል። ብሩኖ ፈርናንዴዝ ቀይ ካርዱ ተነስቶለት ለጨዋታው እንደደረሰ ይታወቃል። በተለይም ግን በ5 ቀናት ውስጥ ሁለተኛ ቀይ ካርዱ እንደሆነ ይታወቃል። ይህኛው ጊዜ በግሉም እንደዚሁም በማንቸስተር ዩናይትድ ቤት ያጋጠመው መጥፎ ጊዜ መሆኑን ጠቅሶ ለሚደግፉት በሙሉ ምስጋናውን በማቅረብ ይቅርታ አዘል መልእክቱን ከ9 ሚሊየን በላይ ተከታይ ባለው ማህበራዊ ትስስር ገጹ ላይ አጋርቷል። ለዩናይትድ ደጋፊዎች ልባዊም ይቅርታዬን ማቅረብ እፈልጋለሁ ብሏል። በእርግጥ ኤሪክ ቴንሃግ በቀዮቹ ዙሪያ የቶትናሙ ጨዋታ ላይ ስህተት ነበር፣ ተነስቶለታል። የፖርቶ ጨዋታ ላይ ግን እድለኛ ስላልነበረ ነው ቀይ ካርድ ያየው።
ግብ ለማግባት ባደረገው ጥረት ነው ብሏል። በእርግጥ እግሩን የተጠቀመበት መንገድ ትክክለኛ አልነበረም። ከዚህም ጋር በተያያዘ እሱም ለደጋፊዎች ይቅርታ ሲል ጥያቄውን አቅርበዋል። በቪላው ጨዋታ ላይ ግን ቀዩ ተነስቶለት እንደሚጫወት ይታወቃል። ማንቸስተር ዩናይትድ በፕሪሚየር ሊግ ታሪክ አስከፊውን ጅማሮም ያደረገው በኤሪክ ቴንሃግ ስር ነው። ዩናይትድ ከ1986/87 የውድድር ዘመን በኋላ እንደዚህ አይነት እጅግ አስከፊ የውድድር ዘመን ጅማሮም አጋጥሞት አያውቅም። ኤሪክ ቴንሃግ ከሐሙሱ ምሽት ጨዋታ በፊት እንዴት ብዙ ጎሎችን ማስቆጠር እንደምንችል ማወቅ ይኖርብናል አሉ። ልክ ጨዋታው ከተጠናቀቀ በኋላ ደግሞ እንዴት ብዙ ጎል እንዳይቆጠርብን ማድረግ እንደምንችል አውቀናል ብሏል። ESPN ከፍተኛ የሆነ ስላቅ ነው ያቀረበባቸው። ኤሪክ ቴንሃግ ምን እያሉ ነው? አንድ ቡድን ብዙ ጎል ማስቆጠር ትንሽ ጎል መቆጠር እንዳለበት አያውቁም ነበር ወይ? በጋዜጣዊ መግለጫ ላይ የሚሰጡ ሀሳቦች ተገቢ ነው ወይ ብሎ ለደጋፊዎች ጥያቄ አቅርበዋል። ከዚህ ጋር በተያያዘ በትላንትናው ዕለት በማንቸስተር ዩናይትድ በኩል ልምምድ ተሰርቷል። በማንቸስተር ዩናይትድ በኩል አብዛኞቹ ልምምድ ሰርተዋል። በተለይም ዜርኪዝ፣ አንቶኒ፣ ባይዲንደር እና ኮቢ ማይኖም ሙሉ ለሙሉ ወደ ልምምድ መመለሳቸውን ኤሪክ ቴን ሃግ አረጋግጧል። ትላንትናም በልምምድ ማዕከል ተገኝቶ ልምምድ አድርጓል። ምናልባትም ኮቢ ማይኑ ለጨዋታው ሊደርስ ይችላል ተብሎ ይጠበቃል። በአውሮፓ ውድድሮችም ለማንቸስተር ዩናይትድ ዌይን ማርክ ሩኒ 35፣ ማርከስ ራሽፎርድ 26፣ ፖል ስኮልስ 25 ግብ ሲኖራቸው በኢሮፕ ሊግ ውድድር ታሪክ በርካታ ጎሎችን ያስቆጠሩ እንግሊዛዊ ተጫዋቾች አለን ሺረር 21፣ ጄሬሚ ዶፎ 19 እና ማርከስ ራሽፎርድ 14 ሆኗል። በፖርቶ ጨዋታ በጣም ያስደነቀን ማርከስ ራሽፎርድ በተለይም የመጀመሪያዋን ግብ ለዩናይትድ ሲያስቆጥር ሙሉ ለሙሉ የግል ብቃትና ጥረቱን ተጠቅሞ ያ ድሮ የምናውቀውን ራሽፈርድ አስመልክቶናል። ከዛም ለራስመስ ሆይሉንድ ግብ assist አደረገ። በፉልሃሙም ጨዋታ ቋሚ ሆኖ ይጀምራል ተብሎ ይጠበቃል። ሰር አሌክሳንደር ቻፕማን ፈርጉሰንም ሰሞኑን ዩናይትድ ላይና ኤሪክ ቴንሃግ ላይ ፊታቸውን ያዞሩ ይመስላል። በአውሮፓ ሻምፒዮንስ ሊግ ጨዋታ ነበረው ማንቸስተር ዩናይትድ ስታዲዮ ድራጎ ጋር ከፖርቶ ጋር ያደረገውን ጨዋታ ከመከታተል ይልቅ በተመሳሳይ ሰዓት በትውልድ ሀገራቸው የተደረገውን ጨዋታ ሲመለከቱ ነበረ። የ82 ዓመቱ አዛውንት በአይቦሪክስ ሬንጀርስ የፈረንሳዩን ክለብ ኦሎምፒክ ሊዮንን አስተናግዶ 4-1 ያሸነፈበትን ግጥሚያ ነበር የተመለከቱት። እንደሚታወቀው ማሲሚሊያኖ አሌግሪ የእሳቸው የመጀመሪያ ምርጫ ናቸው ሰሞኑን መባሉም አይዘነጋም። ግን ዩናይትዶች በኤሪክ ቴንሃግ ላይ ገና ውሳኔ አልወሰኑም። የማንቸስተር ዩናይትድ ስራ አስፈጻሚ ኮሚቴ አባላት ግን አስቶን ቪላ ጨዋታ በኋላም በቀጣይ ሳምንት ማክሰኞ በ48 ሰዓት ውስጥ አጠቃላይ የቦርዱ ስብሰባ ይካሄዳል። በስብሰባው ላይ የክለብ አመራሮችን ጨምሮ እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ እንደዚሁም ጆኤል ግሌዘርም ከአሜሪካ ወደ እንግሊዝ በረራ ያደርጋሉ ተብሎ ይጠበቃል። የማንቸስተር ዩናይትድ ወቅታዊ አቋምና የአሰልጣኝ ኤሪክ ቴን ሃግ ቆይታም የስብሰባው አጀንዳ መሆን አለመሆኑ ባይረጋገጥም ግን በስፋት ከዚህ ያለፈ ነገር አይሆንም ተብሎ ነው የሚጠበቀው። በስብሰባው ላይ እንደ አጠቃላይ ሰር ጂም ራትክሊፍ፣ ሰር ዴቭ ብሬልስፎርድ፣ ጆኤል ግሌዘር፣ ዳን አሽዎርዝ፣ ኦማር ቤራዳ፣ ጄሰን ዊልኮክስ፣ ሮጀር ቢል እና ኮልት ሮች ይገኛሉ ተብሎ ይጠበቃል። ምናልባት ኤሪክ ቴን ሃግ ጨዋታውን ቢያሸንፉትም ባያሸንፉትም አንድ ውሳኔ ግን መወሰኑ አይቀርም። ምናልባትም ኤሪክ ቴን ሃግ ይቀጥላል አይም ይሰናበታል የሚለው ነገር ውሳኔ ይሰጥበታል ተብሎ የሚጠበቅ ነው። የአስቶን ቪላ ዋና አሰልጣኝ ኡናይ ኤምሬም ቡድናቸው ለባየር ሙኒክ ካደረገው ዝግጅት በላይ ለማንቸስተር ዩናይትድ እንዳደረገ ገልጸዋል። ለማንቸስተር ዩናይትድ ክብር አለኝ ያሉት አሰልጣኝ ኡናይ ኤመሪ ለዩናይትድ ጨዋታ ከባየር ሙኒክ በላይ እንግዲህ መዘጋጀታችንን ማረጋገጥ እፈልጋለሁ ብሏል። ዩናይትድ አሸናፊ ክለብ ነው። ልምድ ያለው አሰልጣኝና ተጫዋች አላቸው። አሁን ዋንጫም ያሸነፉ ባይ አይደለም፣ ነገር ግን በቅርብ ዓመታት ውስጥ ቡድኑ ወደ ትልቅ ዋንጫዎች እንደሚመጡ እርግጠኛ ነኝ ብሏል። በስኬት ደረጃም በቅርቡ ሲቲን አሸንፎ ኤፍኤ ካፕ ዋንጫን አንስተዋል። ምናልባት በወቅታዊ አቋም ደረጃም ወጥ አይደሉም ተብሎ ትችት እየደረሰባቸው ነው። እንደዚህ አይነት ቡድኖች energy ያቸውን ሲጠቀሙ በጣም አደገኛ ናቸውና ለዩናይትድ የሚመጥን መንገድ ከባየር ሙኒክም በላይ ተዘጋጅተን እየጠበቀን ነው ሲሉ ተደምጠዋል። ከአርሰናል ጋር በተያያዘ ዛሬ በጣም ወሳኝ ጨዋታ እንዳለው ይታወቃል። አሮን ራምስዴል ደግሞ የቀድሞ ክለቡን በተቃራኒው ሲገጥም ቡካዮ ሳካ፣ ካይ ሃቨርትዝ፣ ማርቲኔሊ፣ ትሮሳርድን የመሳሰሉ ተጫዋቾች ደግሞ የቀድሞ የቡድን አጋሮቹ ግብ እንዳያስቆጥሩበት ዘብ ይሆናል ማለት ነው ለሳውዛምፕተን። ታዲያ ሀሳቡን አጋርቷል። ተቀያሪ ወንበር ላይ ተቀምጬ የሊጉን ዋንጫ ከማነሳ ሌላ ቦታ ሄጄ መጫወትን እመርጣለሁ ሲል ተደምጧል። አሮን ራምስዴል ከዛሬው ጨዋታ በፊት በሰጠው ሀሳብ ምናልባትም በአውሮፓ ሻምፒዮንስ ሊግ በፓሪሰን ጀርሜን ጨዋታ ተቀይሮ የገባውና 26 ደቂቃዎችን ሜዳ ላይ ያሳለፈው እንዲሁ አዲሱ ፈራሚያቸው ሚኬል ሜሪኖ በርካታ ውዳሴዎችን እያተረፈ ነው። አርሰናል ኢንሳይድ ይዞት በወጣው መረጃ መሰረት በልምምድ ማዕከል በርካቶች ተደንቀውበታል። በጣም አደገኛ ሸርተቴዎችንም የሚወርድ ተጫዋችና ኳሶችን የሚያስጠል ተጫዋች እንደሆነም ተመልክተዋል። ለአርሰናል በዚህ ሰዓት በጣም አስፈላጊው ተጫዋች ነው። በተለይም ኦዴጋርድ በሌለበት ጨዋታም በመከላከሉም በማጥቃቱም ቡድኑን በደንብ ሚዛኑን የሚያስጠብቅ ተጫዋች አግኝተዋል። በዛሬውም ጨዋታ ላይ ይጠበቃል። ምናልባት ሚኬል አርቴታ ከተቀያሪ ወንበር ዛሬም ያስጀምሩታል ተብሎ ነው የሚጠበቀው። ስለ ካይ ሃቨርትዝ ሀሳባቸውን አጋርተዋል። ካይ ሃቨርትዝ በዚህ season 20 ጎሎችን ሊያስቆጠር እንደሚችል አምናለውኝ ሲሉ ተደምጠዋል። በክረምት አርሰናል የአጥቂ ስፍራ ተጫዋች ያመጣል ተብሎ በስፋት ሲጠበቅ ነበር። ነገር ግን የ9 ቁጥር አጥቂ አላመጣም። በራሱ በካይ ሃቨርትዝ ለመቀጠል ወስኗል። ጋብርኤል ጀሱስ እንደሚታወቀው በጉዳት ወጣ ገባ የሚል ተጫዋች ነው። ግቦችን ማስቆጠር አንዳንድ ጊዜ በጣም ትንሽ ዝርዝር ነገሮችን ይፈልጋል፣ ግን ለቡድኑ ያለውን ነገርም ሁሉ የሚሰጥ ተጫዋች ነው ብሎታል ካይ ሃቨርትዝን። ካይ ሃቨርትዝ ጎል የማስቆጠር መንገድን አሁን በደንብ አግኝቶታል። በእኔ እምነት በአመት ውስጥ 20 እና ሲደመር ግቦችን ማስቆጠር ይችላል ብዬ አምናለሁ ብሏል። አርሰናል አሁንም ግቦችን እያስቆጠረ ነው። በእርግጥ የአውሮፓ ሻምፒዮንስ ሊግ ላይ በጣም አስደናቂ የጭንቅላት ኳስ ፓሪሰን ጀርሜን ላይ እንዳስቆጠረ እናስታውሳለን። በዚህም ሳምንት ጨዋታ በእርግጠኝነት ግብ ያስቆጥርልናል፣ በሱ እምነት አለኝ ብለዋል። ግን በሐሰተኛ 9 ቁጥር እስከ መቼ ነው አርሰናል የፕሪሚየር ሊጉን ዋንጫ የሚመኘው? የምር sharp 9 ቁጥር አጥቂ ቢኖረው አርሰናል ካሁኑ ቡድን በላይም ለዋንጫ አስተማማኝ ቡድን አይሆንም ነበር ወይ? ምልከታችሁን አጋሩን የአርሰናል ደጋፊዎች ግን በ9 ቁጥር ጉዳይ ላይ። ሌላኛው ሚኬል አርቴታ ያነሱት ስለ ቶማስ ፓርቴ ነው። በጣም ያስደነቀኝ ተጫዋች ነው ብለዋል። በተለይም ከእረፍት በኋላ ስንመለስ በብዙ ነገር ተሻሽሎ የመጣውም ተጫዋች ነው። በቡድን ውስጥ ቁልፍ ነው። አሁንም በሱ እምነት አለኝ ሲሉ ተደምጠዋል። ትላንት ምሽት በነበረው ስፖርታዊ መረጃችን አርሰናል የተጫዋቹንም ኮንትራት የማራዘም ፍላጎት እንደዚሁ እንዳለው ጠቁመናችሁ ነበረ። አርሰናል ዛሬ በኤምሬትስ ጨዋታውን ያደርጋል። የሊቨርፑልን ጨዋታ ውጤት አይቶ ነው የሚገባው። ሲቲ ጋር በተመሳሳይ ሰዓት ነው የሚጫወተው። ብዙም ጫና ላይኖርበት ይችላል። ከዚህ አንጻር አርሰናል ፓሪሰን ጀርሜንን የሚያክል ትልቅ ቡድን አሸንፎ ነው ለዚህ ጨዋታ የሚመጣው። በጨዋታ ውጤት ደረጃ ካየን አርሰናል ባለፉት አምስት ጨዋታዎች ሽንፈት የሚባል ነገር አልገጠመውም። ሶስት ጨዋታ ድል ሲያደርግ ሁለት ጨዋታ ብቻ አቻ ወጥቷል። በተቃራኒውም ሳውዝሃምፕተን ድል የለውም። ሁለት አቻና ሶስት ሽንፈትን ካለፉት አምስት በግል ካደረጋቸው ጨዋታዎች አስተናግዷል። በእርስ በርስ ግንኙነትም የሰሜን ለንደኑ ክለብ አርሰናል የበላይነትን ይወስዳል። 50 ጊዜ አሸንፎታል ሳውዝሃምፕተንን። በተቃራኒው ሳውዝሃምፕተን ድል ያደረገው 23 ጊዜ ብቻ ነው። እነኚህ ሁለት ቡድኖች 29 ጊዜ በአቻ ውጤት ጨዋታቸውን አጠናቀዋል። በእርስ በርስ ግንኙነት ግን አቻ የሚቀርባቸው ቡድኖች ናቸው። ሶስት ጊዜ ካለፉት አምስት ጨዋታ አቻ ሲወጡም ከአምስቱ ጨዋታም አንድ ጊዜ በተለይም በ2022 ሳውዝሃምፕተን 1-0 እንደዚሁም በ2021 አርሰናል 3-0 አሸንፎታል። ለመጨረሻ ጊዜ አርሰናል ሳውዝሃምፕተንን የሚያሸንፈው በ2021 December ወር ላይ ነበረና አርሰናል ሳውዝሃምፕተንን ካሸነፈው ቆየት ብሏል። ከዛ በኋላ ባሉ ጨዋታዎች ከ December 21 በኋላ በነበሩ ጨዋታዎች 2021 ማለት ነው በነበሩ ጨዋታዎች ሳውዝሃምፕተን አንድ አሸንፎ አርሰናል ጋር ሁለቱ ናቸው ወጥቷልና አርሰናል ትንሽ ጥሩ አይደለም የመጨረሻ የሳውዝሃምፕተን ግንኙነቶቹ። ዛሬ ግን ያንን ለማሻሻል ወደ ሜዳ ይገባል። 60,355 ደጋፊዎች በሚይዘው በግዙፉ ኤምሬትስ ስቴዲየም የማይከል አርቴታው ቡድን አርሰናል የሩስል ማርቲንን ቡድን ሳውዝሃምፕተን ይገጥማል። ቶኒ ሃሪንግተን ደግሞ የዛሬውን ጨዋታ በዋና ዳኝነት ይመሩታል። ሩስል ማርቲን ዛሬ ከተሸነፉ በእርግጠኝነት የፕሪሚየር ሊጉ የዚህ ውድድር ዓመት የመጀመሪያ ተሰናባች ይሆናሉ ተብሎ ይጠበቃል። በውጤት መዳከር ውስጥ ነው የሚገኙት። ከዛ በተረፈ ሊቨርፑልን በተመለከተም የሙሐመድ ሳላ ጉዳይ አሁንም አነጋጋሪነቱ እንደቀጠለ ነው። ሙሐመድ ሳላ ከሳውዲ አረቢያ የቀረበለትን ጥያቄ ውድቅ እንዳደረገ ይታወቃል። በዋነኝነት ታዲያ በሊቨርፑል ቤት ያለውን ኮንትራት የማያድስ ከሆነ ተጫዋቹ ወደ ሳውዲ አረቢያ ከመሄድ ይልቅ በአውሮፓ ውስጥ መቆየትን ይመርጣል ተብሏል። ሰሞኑን ከፓሪሰን ጀርሜን ጋር ስሙ እየተያዘ እንደሆነ ጠቁመናችሁ ነበረ። የ32 ዓመቱ ተጫዋች ጉዳይ በሊቨርፑል ቤት አሁንም አለየለትም። ታዲያ አርኔ ስሎት ሙሐመድ ሳላን ይወዱታል ወይ ተብለው ተጠይቀው ነበር። በፍጹም አልወደውም፣ እኔም የምወዳት ባለቤት አለችኝ፣ ግን የሞሐመድ ሳላ አድናቂ ነኝ ብለው በቀልድ መልክ ነገሩን አልፈውታል። ጋዜጠኞች የፈለጉት ነገር ኮንትራቱን ያራዝማል በሚለው ጉዳይ ላይ ምላሽ እንዲሰጧቸው ነበረ። ግን ከሊቨርፑል ጋር በተያያዘ በጥር የተጫዋቾች ዝውውር መስኮት ሪያን ግራቨንበርችን ሊያግዝ የሚችል ወጣት ተጫዋች ማምጣት ይፈልጋሉ። አርኔ ስሎት በእርግጠኝነት በዋታሩ ኢንዶ እንደማይቀጥሉ ተረጋግጧል። ከዛ ይልቅ ለቦታውም ወጣት ተጫዋችን ይፈልጋሉ ተብሏል።
በፓላስ ሜዳ ላይ ካረጋቸው አምስት ጨዋታዎች አራት የግብ እንግዲህ ማስቆጠር ሪከርድ አለው። ከዛ በተረፈ ደግሞ ዶሚኒክ ሶቦስላይ በየርገን ክሎፕ እና በአዲሱ አሰልጣኛቸው አርኔ ስሎት መካከል ያሉ ልዩነቶችን አንስቷል። ዶሚኒክ ሶቦስላይ በአርኔ ስሎት እና በክሎፕ መካከል ስላለው ልዩነት ሲናገር ክሎፕ ኳስን ቶሎ እንድንነጥቅና ቶሎ ወደ ማጥቃት ቀጠናው ገብተን ግብ እንድናስቆጥር ይፈልጋል። አርኔ ስሎት ደግሞ ኳስን ቶሎ ቀምተን በደንብ ተደራጅተን አጥቅተን ጎሎችን እንድናስቆጥር ይረዳናል፣ ወይም ደግሞ በዚህ መልክ እንድንጫወት ያደርጋል። በሁለቱ መካከል ያለው ልዩነት ይህ ነው ሲል ተደምጧል። ዶሚኒክ ሶቦስላይ። ሪያን ግራቨንበርች ብዙ ጨዋታ መጫወት እና የበለጠ ወጥነት ያለው አፈጻጸምን ማሳየት ያስችላል። በጣም ደስ ይለኛል። በተለይም አሁን ደቂቃዎችን አግኝቻለሁ። እናም ለእኔ እያንዳንዱ ጨዋታ ወጥነት ያለው ለመሆን ለእያንዳንዱ ጨዋታ ራሴን እንደማሳየት እሞክራለሁ። ጥሩ እየሄደን ነው ብዬ አስባለሁኝ ብሏል። ሶቦስላይና አሌክስ ማካሊስተርን በደንብ አውቃቸዋለሁ። ከእነሱ ጋር ብዙ ጊዜ የምጫወት ከሆነ የእነሱን ጥራት በደንብ እያወቅኩት እመጣለሁ። እነሱን ለማገዝ ዝግጁ ነኝ ብለዋል። ከእነሱ ላይ 6 ቁጥር ቦታ እንደተሰጠው ይታወቃል። አሁን እኔ እንደ 6 ቁጥር ተጫዋች ያዩኛል። በትክክል በደንብ ይሄዳል የሚለውን ማየት አለብን። አላማዬ እያንዳንዱን ጨዋታ በወጥነት መጫወት ነው ብሏል። ሪያን ግራቨንበርች በአቋሙ ላይ በትክክል እየተሻሻልኩ መጥቻለሁ። 8 ቁጥር ተጫዋች ስትሆን እውነቱን ለመናገር የበለጠ አጥቂ እንጂ ብዙ አትከላከልም። ነገር ግን አሁን የመከላከል ተግባርም በጥሩ ሁኔታ እየሰራውኝ ይገኛለሁ ሲል ተደምጧል። በወጣትነት ቡድን ውስጥ አያክስ ስጫወት መከላከል አልወድም ነበረ። አሁን ግን ኳስን ከተጫዋች ስቀማ ደስ ይለኛል። ቀጣዩም ዓላማዬ በሊቨርፑል ቤት በዚህ ቦታ ላይ በጣም የተሻለው ተጫዋች መሆን ነው ብሏል። በሊቨርፑል ቤት በዘንድሮ የውድድር ዓመት ፈጣን ሩጫዎችን በማድረግ የቀኝ የተመላላሹ ትሬንት አሌክሳንደር አርኖልድ ቀዳሚ ነው። በጣም አስገራሚው ግን የመሀል ሜዳ ክፍል ተከላካዩ ቨርጅል ቫንዳይክ ሁለተኛ፣ ዶሚኒክ ሶቦስላይ ሶስተኛ የሊቨርፑል ፈጣን ተጫዋች ሆነዋል። ሊቨርፑል ዛሬ በምሳ ሰዓት ነው ጨዋታውን የሚያደርገው፣ የድሮ ክሎፕ በማይወዱት ሰዓት ማለት ነው። በእርግጥ አርኔ ስሎት ለጨዋታው ሰዓት ዝግጁ ነን ብለዋል። ባለሜዳው ክሪስታል ፓላስ ስለሆነ የሴልኸርስት ፓርክ ጨዋታ ነው። ፓላስን እናስቀድም። ባለፉት አምስት ጨዋታ ፓላስ በግል ያደረጋቸውን አንድ ድል ብቻ ሲኖረው ሶስት አቻ ወጥቶም በአንድ ጨዋታ ተሸንፏል። ሊቨርፑል ካለፉት አምስት በግል ካረጋቸው ጨዋታዎች አምስቱንም ድል አድርጓል። ሁለት ጨዋታ በ clean sheet ሲያጠናቅቅ በሶስት ጨዋታ የተቆጠረበት ሶስት ግብ ብቻ ነው። በጣም አስደናቂ ቡድን ነው። የአርኔ ስሎት ወቅታዊ ብቃት ደግሞ በእርስ በርስ ግንኙነትም ሊቨርፑል 35 ጊዜ ድል ሲያደርግ 15 ጊዜ ብቻ ነው ፓላስ ያሸነፈው። 11 ጊዜ በአቻ ውጤት አጠናቀዋል። ባለፈው የውድድር ዓመት ግን ሊቨርፑል በአንፊልድ ከተሸነፋቸው ሽንፈቶች አንደኛው በፓላስ 1-0 የተሸነፈበት ጨዋታ ነው። ባለፉት አምስት የመጨረሻ ግንኙነት ፓላስ አንዱን ሲያሸንፍ ሊቨርፑል ሁለቱን፣ እነኚሁም ሁለቱ ክለቦች በአቻ ውጤት አጠናቋል። እንዳልኳቸው ባለፈው የውድድር ዓመት የሴልኸርስት ፓርኩን ጨዋታ ሊቨርፑል 2-1፣ የአንፊልዱን ጨዋታ ፓላስ 1-0 ድል አድርጎት ነበረ። ዛሬ ከ25,486 ደጋፊዎች በላይ በሚይዘው ሴልኸርስት ፓርክ ስቴዲየም የኦሊቨር ግላስነር ቡድን የክሪስታል ፓላስ የአርኔ ስሎቱን ሊቨርፑል የሚያስተናግድ ነው የሚሆነው። የዛሬውን ጨዋታ በመሃል ዳኝነት ደግሞ ሳይመን ሁፐር የሚመሩት ይሆናል። ሊቨርፑልያን ከጨዋታው ምን እንጠብቅ? ሀሳባችሁን ልታጋሩን ትችላላችሁ። ልክ የክሪስታል ፓላስና የሊቨርፑል ጨዋታ እንደተጠናቀቀ ማለት ነው። አርሰናል ሳውዝሃምፕተን፣ ብሬንትፎርድ ወልቭስ፣ ሌስተር ሲቲ ከሳውዝሃምፕተን፣ ማንቸስተር ሲቲ ከፉልሃም፣ ዌስትሃም ከኢፕስዊች ታውን 11 ሰዓት፣ ምሽት 1 ሰዓት ከ30 ኤቨርተን ከኒውካስል ዩናይትድ ይጫወታሉ። በጀርመን ቡንደስሊጋ ባየር ሌቨርኩሰን ከሆልስቲን ኪል፣ ቦካም ከወልቭስበርግ፣ ዩኒየን በርሊን ከቦሩሲያ ዶርትመንድ፣ ቨርደር ብሬመን ከፍራይቡርግ፣ ፓውሊ ከማይንዝ። በፍራንስ ሊጋ ሴንት ኢቲየን ከኦግዤር፣ ሊል ከቱሉስ፣ ሬንስ ከሞናኮ። በጣሊያን ሴሪም ዩዲኒዜ ከሊቼ፣ አታላንታ ጄሮና፣ ኢንተር ሚላን ከቶሪኖ። በስፔን ላሊጋ ኢስፓኞል ከማዮርካ፣ ሄታፌ ኦሳሱና፣ ላስ ፓልማስ ከሴልታ ቪጎ፣ ቫያዶሊድ ከሪዮ ቫይካኖ እንደዚሁም ሪያል ማድሪድ ከቪላሪያል ምሽት 4 ሰዓት ይጫወታሉ። በሳውዲ ፕሮ ሊግ አልናስር ከአልሩባ ምሽት 12 ሰዓት ከ15፣ በአሜሪካ ሜጀር ሊግ ሶከር ቶሮንቶ ከኢንተር ሚያሚ ምሽት 4 ሰዓት የሚደረግ ጨዋታ ሲሆን ለማስታወስ ያክል በጀርመን ቡንደስሊጋ ኦግስበርግ ሞንችግላድባን 2-1፣ በጣሊያን ሴሪ ናፖሊ ኮሞን 3-1፣ ቬሮና ቬንዚያን 2-1፣ በስፔን ላሊጋ ሌጋኔስ ከቫሌንሺያ 0-0፣ በፍራንስ ሊጋ ማርሴ ከአንገር 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ውድ ቤተሰቦቻችን፣ የሳምንቱ መጨረሻም ዛሬ ትልልቅ ጨዋታዎች ይደረጋሉ። እሁድም ይቀጥላል። ክለቦቻችሁ በጨዋታ ምን ሊያስመዘግቡ ይችላሉ? የሀሳብ መስጫ ሳጥናችን ላይ ግምታችሁን በጨዋታዎቹ ዙሪያ ልታጋሩን ትችላላችሁ። ለምትደግፏቸውም ክለቦች መልካም እድል ብለናል። ቅዳሜ ቀናችሁ ያማረም የምትደሰቱበት ይሁንላችሁ። ከቃል ስፖርት ዩቲዩብ ቻናል በምሽት የስፖርት ክፍለ ጊዜ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እስክንገናኝ በያላችሁበት ሰናይ ጊዜ ይሆንላችሁ።